ለሁለት ነገሮች መጣሁኝ። የመጀመሪያው እንግዲህ ሚዲያውን ያጥለቀለቀው የሀዊ ጉዳይ ነው ወይም ሀዋዝ። ሁለተኛው ደግሞ የመምህር ጳውሎስ ፈቃዱ የጠየቁት ጥያቄ አለ እና anyways ወደ እሱ እመጣለሁ። ብቻ ግን ሀዋዝ ጋር በተያያዘ ሁላችሁም እንኳን ደስ ያላችሁ። ጌታ ይመስገን። በጣም ደስ የሚል ነገር ነው። እንግዲህ ሀዋዝ ከ10 ዓመታት በኋላ ወደ ቤተክርስቲያን ተጨምሯል እና በጣም ደስ ብሎኛል። እግዚአብሔርን ስለ ሁሉም ነገር እናመሰግነዋለን። ሀዋዝ በጣም ምስኪን ሰው ነው። In person ም በጣም ምስኪን፣ በጣም ደስ የሚል፣ የዋህ፣ ትሁት የሆነ አይነት ሰው፣ ጌታ ኢየሱስን በጣም የሚወድ የሚያፈቅር ሰው፣ ቃለ እግዚአብሔርን በጣም የሚወድ አይነት ሰው ነው እና እንደው ድንገት ብድግ ብሎ የመጣም ራሱ አይደለም። የሆነ የለም አይ በቃ እንደው ብሄድ ይሻላል ብሎ በአንድ ሳምንት ውስጥ ወይ በአንድ ወር ውስጥ ምናምን የመጣ አይደለም። በጣም ብዙ ጊዜ የተማረ ያሰበበት ምናምን አይነት ነገር ነው እና decision ኑ በጣም ጊዜ የወሰደ አይነት ነበረ። Even እኔ ራሱ ሳውቀው በሆነ አጋጣሚ እንግዲህ በአካል እንደዚህ ተገናኝተን እናውቃለን እና በአካል ለመጀመሪያ ጊዜ ሳገኘው የዛሬ 7 ወር አካባቢ ነው። የዛሬ 7 ወር ያለበት ሁኔታ ራሱ በጣም የሚገርም ነበረ። ማለት በጣም የዛን ጊዜ ራሱ እየተማረ የነበረበት ሰዓት ማለት ነው። Imagine። እና በጣም ደስ የሚል ሰው ነው። ጌታ ያስፈጽመው፣ ጌታ ያስፈጽመው። So እናንተም በተቻላችሁ አቅም አግዙት። ከሌላ ቤተ እምነት እንግዲህ ወደ ቤተክርስቲያን ልክ ሰው መቶ ሲጨመር እዛ አካባቢ ያልሆነ ያልሆነ ስም ሊለጠፉ ስለሚችሉ እናንተ በተቻላችሁ አቅም አበረታቱት፣ አግዙት ምናምን። እሺ okay። መምህር ጳውሎስ ፈቃዱ ከቤተክርስቲያን ጋር ተያይዞ የጠየቁ ጥያቄ አለ። ይህም ጥያቄ ምን የሚል ነው? ቤተክርስቲያን ትሳሳታለች ወይስ አትሳሳትም ከሚለው ጋር በተያያዘ የሆነ ያስቀመጡት ነገር አለ። እሱ live ላይ እናየዋለን። በአጭሩ ግን ቤተክርስቲያን አትሳሳትም ስንል በዓለም አቀፍ ደረጃ ማለታችን ነው። የመጀመሪያው ዓለም አቀፋዊቷ ቤተክርስቲያን ልትሳሳት አትችልም። የማትሳሳተው ደግሞ ሃይማኖት ላይ ነው። እሺ፣ ሃይማኖታዊ ጉዳይ ላይ። ሃይማኖት አንድ ጊዜ ከእግዚአብሔር ዘንድ ፈጽሞ የተሰጠ ስለሆነ የሚጠበቀውን በመንፈስ ቅዱስ ነው በቤተ ክርስቲያን ውስጥ። ስለዛ በዓለም አቀፍ ደረጃ ቤተክርስቲያን ኑፋቄ ውስጥ ወደቀች ማለት ሰው አይድንም። በቃ አለቀ። በዓለም አቀፍ ደረጃ ምክንያቱም ኑፋቄን ተሸክመ ድህነት ስለሌለ በዓለም አቀፍ ደረጃ ሃይማኖት ላይ ስህተት ሊገባ አይችልም። ወይም ኑፋቄ። ለምን? ኑፋቄ ስለሚያጠፋ። ኑፋቄ የሚያጠፋ ከሆነ በዓለም አቀፍ ደረጃ ቤተክርስቲያን ትጠፋለች ያስብላል። ኑፋቄ ሊገባ ይችላል በዓለም አቀፍ ደረጃ ማለት እና እሱ ላይ ዛሬ የ live ፕሮግራም ላይ 3 ሰዓት ላይ እንገባና ጠቅላላ የሚል ያለ ነገር የምናይ ይሆናል። ጠብቁን።